ለ20 ዓመታት የተኮራረፉ አንድ ባህል አንድ ቋንቋ ያላቸው ሀገራት ተመልሰው ባህላቸውን እርስ በርስ ሊጠናኑ ለመገናኘት የመጀመሪያው ሰው ስለመሆን ደስታ ይሰማኛል።
አሁን በቃ ፍቅር፣ ሰላም፣ ሁሉ ሰው የሚፈልገው ፍቅርና ሰላም ነው። እንደዚህ ብሎ ደግሞ ሁሉ ሰው እንደ ድሮ ደግሞ ሁለታችን አንድ ላይ ተደምረናል ተብለዋል። እንደሱ ደግሞ እንደ ድሮ አሁን ደግሞ መደመር አለብን።
ቤተሰቦቼን ላገኝ ስለሆነ ደስታ ተሰምቶኛል እና አያቴንም ላገኛት ነው ከአስመራ እና አክስቴን ገና አይቻትም አላውቅም እና እሷን ላገኛት ነው እና ደስታ ተሰምቶኛል።
በጣም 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 ከልክ በላይ ነው ደስታ የተሰማኝ። እዛ ያደግኩበት ሀገር የነበርኩበት ሀገር ነው። ይሄ ይመጣል ተብሎ የማይታሰብ ነገር ድንገት የተገኘ ነገር ስለሆነ በጣም ነው ደስ ያለኝ። ልጆቼን አሁን የተወለድንበት አገር አሳይኝ ብለውኝ ነው ይዣቸው ሊሄድ ያለው።
ከአዲስ አበባ አስመራ ሰላም ብለሽ ዙሪ።
ጉዞ በጣም አስደሳች፣ እጅግ አስደሳች ጉዞ ነው። መቼም እንኳን አገር ቀርቶ በቤተሰብ ደረጃ እንኳ እርቅ ሲሆን፣ ሰላም ሲሰፍን፣ አንድነት ሲመጣ ቤተሰቡ በሙሉ እንዴት ደስ እንደሚለው ይታወቃል። በሀገር ደረጃ ሲሆን ደግሞ ህዝቦች ያው ባለፉት ጥቂት ሳምንታት እንባ ሲራጩ፣ የደስታ ሲቃ ሲነበብባቸው መክረማችን ይታወቃል። እኔም በበኩሌ የመጀመሪያው የክቡር ዶክተር አብይ ጉብኝት ወደ አስመራ ያደረጉ ጊዜ የአስመራን ቴሌቪዥን ሲከታተል ነበርና በተቀመጥኩበት ቦታ ሳላስበው እንባዬ ሲፈስ ነበር እና ይሄ የአሁኑ ደግሞ ያንን ተቋማዊ ለማድረግ የሚረዳ የመጀመሪያው ምዕራፍ በመሆኑ ጉዞው እጅግ እጅግ በጣም ደስተኛ ነኝ።
ሰላም ኢትዮ ኤሪትራ።
በኢትዮጵያና በኤርትራ ያው ህዝቦቿ አንድ እንደሆኑ ለዓለም ህዝብ እንነግራለን። የመንግስታቱ መታረቅም እጅግ በጣም ደስ የሚያሰኝ ነው። በጥሩ ሰዓት ላይ ነው። እግዚአብሔር ይመስገን። አብረን ተባብረን እናድጋለን፣ እናለማለን፣ ባህላችንን እናስተዋውቃለን። አንድ ህዝቦች ነን። ደስ ይላል።
በእውነት ይሄ ህዝብ እንግዲህ አንድ ህዝብ ነው። ለረጅም ዘመንና የረጅም ታሪክ ያለው ህዝብ ነው። አንድ ነን። ህዝባ ቋንቋችን፣ መልካችን፣ ደማችን፣ ዘራችን ቢቆጠርም ወደ አንድ እንትን የሚያመራ ነው እና በጣም አስደሳች ነው የሚሆነው። አሁን አየህ እንትኑም ሰፋልን። እኛም የዚህ አስመራ ያሉ ልጆች አዲስ አበባ መጥተው እንዲሰሩ፣ እኛም ደግሞ አስመራ እየመጣ እንድንሰራ ይሄ እድል መከፈቱ በጣም ያስደስታል። ፍቅር ነው የሚሰብከው። ከአሁን በኋላ ፍቅር ነው የሚሰብከው። የሰይጣን ቀንዱ ተሰብሯል። የኢትዮጵያና የኤርትራ ጠላት ተሰብሯል ሰይጣን እና ከአሁን በኋላ ፍቅር ነው እንጂ ጥላቻ አይሰበክም። እጅግ አስደሳች ነገር ነው። ከአርቱ ብዙ ይጠበቃል።
ተሽከርከሪ መኪና ተሽከርከሪ።
አስመራ ላይ በመገኘቴ በጣም ደስ ብሎኛል። ቤተሰቦቼን ስላገኘሁ፣ ፈጣሪ እንዲህ አይነት ግሩም ጊዜ ስለሰጠን በጣም ተደስቻለሁ።
ኢትዮጵያዊነቴ በጣም ያኮራኛል። ኢትዮጵያዊነቴ እጅግ ያኮራኛል። ኢትዮጵያ ሀገሬ መመኪያ ጋሻዬ፣ ለእኔ መመኪያ ነሽ የክብሬ መኩሪያዬ።
ሮቤ ነበርኩኝ፣ ጭላሎ አካባቢ። ሮቤ ታውቃለህ? አዎ ታውቀዋለህ። ሮቤ ኩላ እዛ ነበር የምሰራው በሕክምና ማለት ነው። እና በጣም ነው የምደሰተው በእውነት እንደዚህ ስናያችሁ በጣም ደስ ይለኛል። ኦሮምኛ እችላለሁ። ብዙ አመት ነው የተቀመጥኩት እዛ። ይገርምሃል። አሁን ለመሄድ በጣም ነው የጓጓሁት። እሄዳለሁ ደግሞ በአጭር ጊዜ።
ብጣዕሚ እዩ ዝሕጉስ። ብጣዕሚ ከዓ በቃ ህዝቢ ተሓጒሱ እዩ ተጸቢይዎ ክንደይ ዓመት።
በጣም ነው የሚያስደስተው። ህዝቡ በጣም ነው የተደሰተው። የማይታመን ነው። ህዝቡ ይህንን ሲያይ ያልተጠበቀ ነው የሆነለት። ይህ ነገር በእውን ሆኗል አልሆነም በሚል የተደበላለቀ ደስታ ውስጥ ነው የገባነው። ህዝቡ ይህንን ነገር ከስንት ዓመት በኋላ ይህንን ለማየት መቻላችን በጣም ያስደስታል። እኔ በዓይኔ ስመለከተው ደግሞ ደስ ብሎኛል።
ብዓይነይሲ ደስ እዩ ዝብለኒ።
ሓጎስ እምበር ዋላ ሓንቲ ዋላ ሓደ ነዚ እንታይ መግለፂ ደልየሉ እየ።
ምን ልበልህ፣ በጣም ነው ደስ ያለኝ። ደስታዬን የሚገልጽበት ነገር የለም። ያለፈው ኪሳራ ትርጉም የሌለው መሆኑን ያየ ነው። እስከ ዛሬ ምንም ማድረግ ስላልቻልን ዝም ብለን ኖረናል። አሁን በቃ በጌታ ፍቃድ ነው የሆነው። ሌላ የምለው ነገር የለኝም።
ብኣምላኽ ድዩ ብመንግስትኻ ድዩ ትፅበ? ሕጂ ኻ ብኣምላኽ ወሪድና ኢና ንብሎ ንሕና።
በጉጉት መኖር ይብቃ ሰቀቀን። ባል ከሚስትና ከልጆቻቸው
After 20 years of fighting, I'm very happy that Ethiopia and Eritrea are in peace now.
በጣም ደስ ይላል። ከሁሉ ከሁሉ ሁለቱ ህዝቦች ተቀራርበው ሁለቱም ሀገሮች ሰላም ሰፍኖበት የጦርነት ጥቁር መጋረጃ ተዘግቶ እንደዚህ በኢኮኖሚ በልማት ሁለቱም ሀገራት ተሳስረው ለወደፊት የሚያስኬድ አቅጣጫ ስለሆነ ደስ ይላል። በጣም ደስ ይላል።
ኤርትራና ኢትዮጵያን ከዓ ብጣዕሚ ዘሐጉስ ነገር እዩ።
አሁን ላይ ያለው የኢትዮጵያና ኤርትራ ሰላም በጣም የሚያስደስት ነው። በውስጥ ያለውን ስሜት የምገልጽበት ቃል የለኝም። በጣም ጥሩና የሚያስደስት ነው። በዚህ ደግሞ ሊቀጥል ይገባል። ከሰላም በላይ ሌላ ጥሩ ነገር የለም፣ ምንም የለም። ስለዚህ ሰላም ጥሩ በመሆኑ ቀጣይነት እንዲኖረው እፈልጋለሁ።
አሁን ይሄ ሰላም መምጣቱ በጣም ደስታ ነው የተሰማን። ከመጀመሪያውም አያስፈልግም ነበር። እግዚአብሔር ግን ሙሉ እርቅ ሙሉ ሰላም እንዲያደርግልን ጸሎታችን ነው። ለኢትዮጵያ ሕዝብም ለኤርትራም ሕዝብም ከእንግዲህ ወዲህ አንድ ቀዳዳ እንኳን የጥላቻም የቂም በቀል ቦታ የለውም።